እኔ ልጆትን እሺ ንቀዊ ነው፣ እኔ ንቀዊ ነው።
ኧረ ንቄም አይደል።
እንግዲህ ይቀበሉኛል። ይሄ ገንዘብ ይኸው እንዴት እንደሆነ ልንገሮት፣ መጀመሪያ ልንገሮት እንዴት እንደሆነ፣ ከዛ በኋላ ይረዱኛል። እኔ ከውጭም ሀገር ከሀገርም ውስጥ እንደዚህ ለአቅመ ደካሞችና እንደርሶ ላሉ ጀግና አባቶች አበረታታ እየተባልኩ ነው የሚላክልኝ። ከኔ አይደለም የምሰጡት ይሄንን ገንዘብ።
እውነት እግዚአብሔር የሚወደውን እንዴት ሙሉ አካላት እያለ ለምን ይለምናል?
ለዛ እኮ ነው አሁን ይኸውልዎት እርስዎ ሰርተው ስለሚበሉ እኮ ነው ይሄን ገንዘብ የምሰጡት፣ እንዲበረታቱ ነው።
እኮ ለምን የእግዚአብሔርን እንትን ልናገር
ይሄንን ገንዘብ እኮ እግዚአብሔር የላከልዎት እንደሆነስ?
እኮ ቢሆንም
የእግዚአብሔርን ጸጋ መግፋት አይደል?
ይኸው ምን መሰለህ፣ እንዲህ አንተ ያለ መኳንንት ነህ በአንድ እንኳን ሀገር 1 ብር ይወሰዳል፣ 10 ብር ይሰጣል ለእርዳታ።
ይገባል።
ይቺ ለለማኝ እንደዚያ ነው እንጂ እንደ አንድ ያለ መኳንንት እንዴት እንደዚህ ያለ
ይሄ እኮ 10 ብር ወይ ምናምን ህይወትዎትን ራሱ እኮ አይቀይርሉት። 2000 ብር ናት የምሰጡት።
ይከብደኛል። እንኳን እሱን እንዲያው እንቅብልም እንዲህ አንድ ብር መልክበት ግን እግዚአብሔር ይስጥልኝ።
ይኸውልህ እኔ ሳልሰጡት አይደል ሳልሰጡት ስለማልሄድ ለምን መሰሉ?
ይኸውልህ እግዚአብሔር ዘግዝቆ እኔ አይደል ልንገርህ፣ ይኸው እግዚአብሔር ዘግዝቆ ያል አንተ አሁን ትከብደኛለህ፣ ግን ለእኔ ብጤ ሲሰጥ 10 አይደለም 10 ብር አለ፣ 1 ብር አለ።
ይስሙ። ይገባኝ። የኔ ቢጤ ስለሆኑ አይደለም የምሰጡት።
ይቺ ለውሃ መጠጫ ትሁን፣ ይቺ ለፊቱ ትባላለች። የዚህ ይከብደኛል በጣም።
እችን ይቀበሉ። ከሰው ፊት ነው የምሰጡት። ንጹህ ብር ነው የምሰጡት።
እግዚአብሔርን
አባባ ይሄን ሁሉ አድክመው
ክርስቶስን እንኳን እንደው ትከብደኛለህ እንኳን ይሄን ያህል እንደው አልቀበልም። ጉልበት ግልጽ
ለምን ምን አድርገው ነው? ምን አድርጌልዎት ነው?
እንደው ስለሰጠኝ ነው ስለሰጠኝ ነው።
መች ተቀበሉ? ይቀበሉኝና ከዛ በኋላ እናወራለን። ሌላ ጊዜ ጠይቆታል። አሁን ደስ ስላለኝ ጉልበትዎትን ልሳም።
እሺ፣ ኧረ እኔ
አይዞህ፣ ኧረ በጭራሽ።